ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ ጠቅላይ ሚኒስትሩ መንግስትን በመገልበጥ ስልጣን ለመያዝ በፍጹም አታስቡ አሉ። እርሶን የተቃወሙ ይገደላሉ ወይም ይታሰራሉ። ሌላው የፓርላማ ጥያቄ፣ የመንግስት መዋቅር በሌቦች ተጠልፏል። በጦር አዛዦች ላይ የቦምብ ጥቃት ተፈጸመ። ሚኒስትሩ ከስልጣን ተነሱ። አዳማ በተቃዋሚ ሰልፈኞች ተናወጠች፣ ሰዎችም ተገደሉ። እውቁ ጋዜጠኛና ደራሲ አረፉ። እስረኛን ይቅርታ የደፈረች ፖሊስ በቁጥጥር ስር ዋለች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ጀነራሉ ፋኖን በመቀላቀላቸው በርካቶቹ ደስተኛ መሆናቸውን ገለጡ። የጀነራል ተፈራ ማሞን መቀላቀል አብይ አህመድ ክፉኛ እንዳበሳጫቸው ተሰማ። ብዙዎቹ እጅግ ተቆጭተዋል ፋኖን በመቀላቀላቸው። ይህ ፈጽሞ ሊሆን የማይገባ ተግባር ነው። በተለይም በራሱ በአመራሩ ስህተትና የተዛባ እንቅስቃሴ የተፈጠረ ነው ሲሉም አውግዘውታል። በተለይም ሸማቂው ኮማንዶ የጦር መሐንዲሱ ጀነራል ተፈራ ማሞ የፋኖ ኃይሎችን መቀላቀላቸውን ተከትሎ ነው የፋኖ አዛዦች ደስታቸውን እየገለጹ የሚገኙት። የብልጽግናው አገዛዝ ደግሞ ጭንቀት ውስጥ ገብቷል። የጀነራሉ ወደ ፋኖ መግባት በሚመለከት ምላሽ የሰጠው የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴም እጅግ ደስ ብሎኛል። አባታችን ሕክምና እንኳን እንዳያገኝ ተከልክሎ ታፍኖ እንዲሞት ተወስኖበት ነበር። ግን ለፈጣሪ ምስጋና ይግባውና አሁን እኛን ተቀላቅሏል ሲልም ገልጾታል። እኛን ልጆቹን በመቀላቀሉም ደስታችን ወደር የለውም ሲል ነው የገለጸው። በተለይም ለእኔ የትግል ምልክት አባቴ ነው። በውጭ ብቻ ሳይሆን በእስር ቤትም አብረን ሳለን ጠንካራ እንድንሆን እንደ አባት እየመከረ ጽናት እየሰጠ ብርታት ያስተማረኝ አባቴ ነው ሲልም ገልጾታል። ጀነራሉም በቀጣይም ለአማራ ሕዝብ ነፃነት ብስራት ለማሰማት ለምናደርገው ትግል ትልቅ ጉልበት አግኝተናል። እውነት ለመናገር በጣም ደስ ብሎናል ሲልም ገልጦታል። በከፍተኛ የጦር መኮንኖች ላይ የቦምብ ጥቃት መፈጸሙ ተገለጸ። የሰሜን ወሎ ዞን ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል መንግስቱና የወልዲያ ከተማ የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ውበቱ ላይ ነው ጥቃቱ የተፈጸመባቸው። እንደ መረጃ ምንጮቹ የወልዲያ ከተማ አቅራቢያ በተሽከርካሪ ላይ በተወረወረ ቦምብ ነው የኮሎኔሎቹ አጃቢዎች ጉዳት የደረሰባቸው መሆኑ የተገለጸው። ኮሎኔሎቹ ላይ ግን ለጊዜው ጉዳት ባይደርስም ግን ጠንካራ ሙከራ መደረጉም ተገልጿል። ኮሎኔል ውበቱ ሳምንት በፊት በመኖሪያ ቤታቸው የቦምብ ጥቃት የደረሰባቸው ሲሆን ኃላፊነቱን በለቀቀው ሻለቃ ሀብታሙ የተተኩ መሆናቸው ታወቀው። በወልዲያ ከተማ በሁለቱ ወራት ውስጥ ብቻ ከ17 በላይ የቦምብ ጥቃቶች መፈጸማቸው ተገልጿል። በርካታ መንገዶች መታገታቸው ሲገለጽ የተወሰኑትም ተገድለዋል፣ አንዳንዶቹም እጃቸውን ቀድመው ሰጥተዋል ነው የተባለው። በተለይም በአማራ ክልል ጎንደርና ጎጃም፣ ወልዲያ፣ አዲስ አበባ ሲጓዝ የነበሩ መንገዶችን በኦሮሚያ ክልል ከጎአጽዮን ከተማ አቅራቢያ የተወሰኑ ሲገደሉ ከ100 በላይ የሚበልጡት በታጣቂዎች ታግተው መወሰዳቸው ነው የተገለጸው። በሶስት አውቶቡሶች የነበሩ ሁሉም መንገደኞች የታገቱ ሲሆን ሌሎችም ቁጥራቸው በውል ያልታወቁ የደረቅ ጭነት አሽከርካሪዎችም መታገታቸው ነው እየተገለጸ የሚገኘው። ከፍተኛ ትግል እየተደረገ ባለበት በአማራ ክልል ሌሎችም አፈናዎችን ለማድረግ የሚሞክሩትን እየተከታተል እርምጃችንን አጠንክረን እንወስድበታለን ሲሉም ገልጠዋል። በጎንደርና በጎጃም አዋሳኝ አካባቢዎች የሚገኘው ሶስት የፋኖ ክፍለ ጦሮች በጋራ ለመስራት መስማማታቸውን ገለጡ። በአማራ ክልል በጎጃም ጎንደር አዋሳኝ ቦታ የሚገኙ ሶስት ክፍለ ጦሮች ናቸው በጋራ ለመስራት መስማማታቸውን የገለጹት። የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ባመቻቸው ፕሮግራም ላይ ሶስቱ ክፍለ ጦሮች የተጋበዙ ሲሆን የጃዊሳው ክፍለ ጦር በጎጃም እንዲሁም የአድዋ የኦሜድላ ክፍለ ጦሮች ከጎንደር ናቸው። የአማራ ፋኖ በጎጃም ቀጠና የትስስር ምክትል ኃላፊ አርበኛ ፋኖ አዲሱ ፈጠነ ጃዌ ወረዳ ላይ በተደረገው የሶስትዮሽ የክፍለ ጦሮች የስራ ግንኙነትን ባደረገው የመክፈቻ ንግግር ላይ እንደገለጸው ትኩረታችን ያደረግነው የመጀመሪያው አጀንዳ የአማራ ፋኖ የትግል አመጣጥ ላይ ነው። እንደ ተቀራራበ መስራት እንደሚያስፈልገንም አርበኛ ፋኖ አዲሱ በዝርዝር አስረድቷል። የጃዊ ክፍለ ጦር በቀጠና ጠንክሮ እንዲዋጣ የአማራ ፋኖ በጎጃም ስራ አስፈጻሚዎችም እንደዚሁ ስራችንን አጠናክረን እንቀጥላለን ሲሉ ነው በጋራ የተወያዩት። ትግሉ አሁን መራራና ጠንካራ ነው፣ ግን እኛ በርትተን ሀገራችንና ሕዝባችን ለማዳን ደግሞ ተራራ ቁልቁለቱን ሳይመክተን መስራት ይጠበቅብናል ሲሉ ገልጸውታል። የአብይ አህመድን አገዛዝ ፊት ለፊት ፋኖን ገጥሞ በማሸነፍ ሲያቅተው በዘር ሀረግና በደም የማይለያዩ የክልሉን ሕዝቦች አገው፣ ሸንጎ፣ ቅማንት ታጣቂ እያለ በማደራጀት ለማለያየት ቢሞክርም ማህበረሰባችን ሴራውን ቀድሞ ስለገባው መለያየት ሳይችል ቀርቷል ሲል ነው የተገለጸው። በምክክራቸው ላይ በጋራና በአንድነት ለመስራት ቆርጠው መነሳታቸውንም ገልጠዋል። ይህ በእንግዲህ በኋላ የሚሆን አንዳችም ጉዳይ የለም፣ ትግላችንን አጠናክረን እንቀጥላለን፣ ወደኋላ አንልም ሲሉም ገልጠዋል። የአማራ ክልል ጤና ቢሮ ከአቅሜ በላይ ነው በማለት ለመከላከያ ዋና መምሪያ የላከው ሚስጥራዊ ደብዳቤ በኢትዮ 251 ይፋ ተደርጎ እንደነበር አይዘነጋም። አሁን ይህንን ሐሰትና ውሸት ነው እያሉ ማስተባበላቸውን የቀጠሩት አሁንም ለማሳሳት የተደረገ ሙከራ እንጂ ይህ ትክክለኛና የተረጋገጠ መረጃ ነው ሲሉ ሌሎች ምንጮች አክለው ገልጠውታል። በተለይም ደብዳቤውን አሸልኮ በማውጣት ለመጀመሪያ ጊዜ የቀረበ ቢሆንም ደብዳቤው በአስር ሺዎች ስለሚቆጠሩ የብልጽግና ሰራዊት ቁስለኞች ጉዳት ዝርዝር ሁሉ የሚያሳይ እንደሆነም ነው የተገለጸው። ይህ ምስጢራዊ ደብዳቤ በአማራ ክልል የሚገኘው የመጀመሪያ ደረጃ ሪፈራል ሆስፒታሎችና በብልጽግና ሰራዊት ቁስለኛ መጨናነቃቸውን ጭምር በዝርዝር ያስረዳ እንደሆነም ነው የተገለጸው። ታዲያ ሆስፒታሎቹ በራሳቸው የበጀት ግብዓት፣ የሰው ኃይል አቅም የሚያደርጉት የሕክምና ድጋፍ ከአቅም በላይ እንደሆነና ሌሎችንም ዝርዝር ጉዳዮችን ነው መረጃው የሚያካፍለው። ሆኖም ግን ይህንን እየተሳሳተ ብለው ለመግለጽ የተሞከረው ሙከራ አሁንም የቀጠለ ቢሆንም ግን ትክክልና ተገቢ መረጃ ነው ሲል አሁንም መረጃ ምንጮቹ አክለው ገልጠውታል። ከጎንደር ወደ ጎጃም የተነሱ ከአራት አውቶቡሶች የተጫኑ ከ150 በላይ መንገደኞች በመታፈናቸው ተገለጸ። እጅግ በሚያሳዝን ሁኔታ ይህንን ችግር እየፈጠረ ያለው የመንግስት ኃይል ዛሬም ጭምር በተለይም በአማራ ክልል ያለ አንዳችም መፍትሄ ሊሰጡ እንደማይችሉ ነው የተገለጸው። በተለይም ከ150 በላይ መንገደኞቹ ከአባይ በረሃ ወጣ ብሎ በምትገኝ ጎጻ ከተማ ላይ ሲደርሱ ነው በኦሮሞ ታጣቂዎች ታግተው የተወሰዱት ነው። ከታጋቾቹ መካከል 10 የሚሆኑት መገደላቸውን ተዘግቧል። ከነዚህ በተጨማሪ በርካታ የተሳፋሪ ሾፌሮች አብረው መታገታቸው ነው እየተገለጸ የሚገኘው። ብዙዎቹ በሚያሳዝን ሁኔታ እንግልትና መከራ የደረሰባቸው መሆኑም ተገልጧል። በወልዲያ እንደዚሁም በሌሎች ቦታዎች ላይ የሚሊሻ ጽሕፈት ቤቶች ላይ በተወሰደው እርምጃ ለመቆጣጠር መንግስት ቁጭቱን አሰምቶ የቀጠለ ቢሆንም ፈጽሞ አለመሳካቱ ተገለጸ። ፋኖች በተደጋጋሚ የሚያደርጓቸውን ተጋድሎች በቅንጅትና በአንድነት በጋራ ሆነው ወደፊት እየገሰገሱ መሆኑን ታውቋል። በጎጃም፣ በወሎ፣ በሸዋና በጎንደር እየተደረገ ያለው ትንቅንቅ አሁንም ጠንክሮ የቀጠለ መሆኑም ተገልጿል። ከዚህ በኋላ የአብይ አህመድ መንግስትን አሽቀንጥሮ ለመጣል የሚደረገው ትግል ጠንክሮ መቀጠሉም ተገልጿል። አሁን ወደ ሌላው ዘገባዎቻችን እናመራለን። ገጣሚና ደራሲ ነብዩ መኮንን ባደረበት ህመም ከዚህ ዓለም በሞት ተለየ። የአዲስ አድማስ ዝግጅት ክፍል የጋዜጣ መስራችና ዋና አዘጋጅ የነበረው ገጣሚና ደራሲ ነብዩ መኮንን ህይወቱ ማለፉን ነው ከሸገር ሬዲዮ ከልጁ ራእይ አብይ ነብዩ የተረጋገጠው። ነብዩ ባደረበት ህመም ሕክምና ሲከታተል ቆይቶ ድንገት ያረፈ ሲሆን በትላንትናው ዕለት ከረፋዱ ላይ መሆኑን የተገለጸው። ከአዲስ አድማስ መስራች የሆነው ዋና አዘጋጅነት ጋዜጣዋን በመምራት ተወዳጅ ካደረጓት ቀዳሚ የሚጠቀሰው ነብዩ ብርቱ ተርጓሚ፣ ገጣሚና ወግ አዋቂ እንደነበረም ተገልጿል። ነብዩ የጻፋቸው ግጥሞች ወደ እንግሊዝኛና ፈረንሳይኛ የተተረጎሙ ሲሆን በአዲስ አድማስ ጋዜጣ ላይም በተከታታይ ጽፋቸውን የነበሩ የኛ ሰው በአሜሪካ የተሰኘው ጉዞ ማስታወሻው ተወዳጅነትን እያተረፈለት እንደነበረም ተገልጿል። ነብዩ ህይወቱ ያለፈው በተወለደ በ68 ዓመቱ ሲሆን የሶስት ሴት ልጆች አባት እንደነበረም ታውቋል። የቀብር ስነስርዓቱ ባለቤቱና ልጆቹ ከውጭ ሀገር ከመጡ በኋላ እንደሚፈጸም ነው የተገለጸው። በኢትዮጵያ የስራ አጥ ቁጥር እጅግ እየጨመረ መሆኑ ተገለጸ። በመንግስት በኩል እስካሁንም ምንም የሚደረጉ ነገሮች ባለመኖራቸው ህዝቡ በችግር ላይ መሆኑ ታውቋል። በተለይም በተለያዩ ዩኒቨርሲቲዎች እየተመረቁ ስራ በማጣት እንግልት ላይ የደረሱ ቢሆንም አንዳንድ ድርጅቶች ግን ይህንን ችግር ለመቅረፍ የበኩላችንን ጥረት እናደርጋለን ብለው ስራ መጀመራቸው ታውቋል። በተለይም ስራ ለማግኘት በዘመድ ወይም በጉቦ ካልሆነ አስቸጋሪ እየሆነ መጥቷል ይላሉ እነዚሁ የከፍተኛ ትምህርት ተማሪ ተመራቂዎች። ከቅርብ ጊዜ ወዲህም በየከተሞቹ እየተዘጋጁ በሚገኙ የስራ ፈላጊዎች ወጣቶችና የቀጣሪ ኩባንያ የስራ ገበያዎች ላይ ተሳትፎ ላይ እየተሳተፉ መሆኑ ነው የተገለጸው። ይሁን እንጂ ቀጣሪ እና ተቀጣሪዎቹ አንድ ላይ ያገናኘው መድረክ የተመራቂ ስራዎች ፈላጊዎችን አገልግሎት እንዲቀርፍ እየተሞከረ እንዳለ ነው የተገለጸው። በሐዋሳ ከተማ ይህንን ችግር ለመቅረፍም አንዳንድ የግል ድርጅቶች ስራ እየጀመሩ ለማርዳትም እያገዙ መሆኑ ተገልጿል። ይሁን እንጂ ዛሬም ጭምር በተለያየ ሙያ እየተመረቁ ስራ አጥተው የሚንከራተቱ የኢትዮጵያ የዩኒቨርሲቲ ተማሪዎች ቁጥር ጨምሯል ነው የተባለው። አሁን ወደ ፓርላማዎቹ ጉዳይ እናመራለን። በኢትዮጵያ በተለይም ፓርላማው ከተቋቋመ በኋላ እየሰራ ያለው ነገር በፍጹም ውጤት የሌለው ነው ይላሉ በርካቶቹ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ የፓርላማው ስራ ከማጨብጨብ ውጭ የሚፈጽመው አንዳችም ጉዳይ የለም ሲሉም ይወቅሳሉ። ዛሬም በተደረገው የፓርላማ ውይይት ላይ ጠቅላይ ሚኒስትሩ በምንም ተአምር መንግስትን በመገልበጥ ስልጣን ለመያዝ የምታስቡ ከሆነ የማይሳካና የማይሞከር ነው ሲሉ ገልጠዋል። ለፓርላማዎቹ በፓርላማው በኩል የተለያዩ ጥያቄዎች እየተነሱ መሆኑም ተገልጿል። እነዚህንም እናነሳቸዋለን። በርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል ሲሉ ነው አቶ አበባው ደሳለው የአብን ፓርላማ አባል የጠየቁት። በዛሬ የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ ጥያቄ ያቀረቡት የ16 የፓርላማ አባላት ሲሆኑ ሁለቱ የተቃዋሚ ፓርቲ ተወካዮች ናቸው። የተቃዋሚው የአማራ ብሔራዊ ንቅናቄ አብን ፓርላማ አባሉ አቶ አበባው ደለለው የመንግስት የህሊና እስረኞችን ጭምር እስካሁን እየተንከራተቱ ነው ሲሉ ነው የጠየቁት። በተለይም በአስቸኳይ ጊዜ አዋጁ ሰበብ በማድረግ የመንግስትን ኃይሎች ባለፉት 10 ወራት ከፍተኛ ሰብአዊ መብት ጥሰት ተፈጽሞባቸዋል ሲሉ የገለጹት አቶ አበባው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበትም ተናግረዋል። በርካታ የአማራ ክልል ከተሞች ባልታወቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉም የፓርላማ አባሉ ወንጅለዋል መንግስትን። ለዚህም በማሳያነት በእርሳቸው ምርጫ ክልል በጅጋ ብቻ በፍኖተ ሰላም፣ በመራዊ፣ በደብረ ኤልያስ፣ በደብረ ሲና፣ ጎንደርና ወሎ ተፈጽሟል ያሏቸው ግድያዎችም ጠቅሰዋል። በዝርዝር ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም አቶ አበባው አመልክተዋል። በተለይም በአማራ ተወላጆች ላይ ያልተፈጸሙ ያሉ የጅምላ እስሮችና ግድያዎች ለፓርላማ አባሉ በዝርዝር አንስተውታል። አቶ አበባው ለወራት ከእስር እየማቀቁ ይገኛሉ ካላቸውም ውስጥ የምክር ቤት አባላት፣ ፖለቲከኞችን፣ ጋዜጠኞችና አንቂዎች ይገኙበታል ሲሉም በዝርዝር አስረድተዋል። እርስዎ ስለተቃወሙ ብቻ ለወራት በእስር ላይ የሚገኙ የምክር ቤት አባላት የሆኑት አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር፣ አቶ ታየ ደንዳ የሚፈቱት መቼ ነው የሚል ጥያቄንም አንስተዋል። ሀብታሙ በላይነህ የተባለው የፌዴሬሽን ምክር ቤት አባል የታገተበት ስፍራ የት ነው? አስቸኳይ ጊዜ አዋጁ ከተጠናቀቀ በኋላ አማራ ክልል ኮማንድ ፖስት የሚተዳደረው ስለምንድን ነው? የሚሉትን ጥያቄዎች ለፓርላማው አቅርበዋል። ጠቅላይ ሚኒስትሩም እንዲመልሱ ጠይቀዋል። በሌሎችም በኩል ተደጋጋሚ ጥያቄዎች የተነሱ ሲሆን በተለይም የተከበሩ ወይዘሮ ራህመታ ለጠቅላይ ሚኒስትር አብይ አህመድም ያቀረቡት ጥያቄ የፕሪቶሪያው የሰላም ስምምነት አፈጻጸም በምን ደረጃ ላይ ይገኛል? በአፋር በአማራና ትግራይ ክልሎች ያሉ የመልሶ ማቋቋም ሂደቶች ላይ ምን ላይ ናቸው? ለቀጣዩስ ምን ታስቧል? የሚል ጥያቄም አንስተዋል። አቶ አቤኔዘር በቀለም ለጠቅላይ ሚኒስትሩ ካቀረቧቸው ጥያቄዎች ውስጥ የኑሮ ውድነቱ ከፍቷል፣ የመንግስት ሰራተኞች መኖር አቅቷቸዋል፣ የቅድሚያ ክፍያ ሊሰጠው የሚገባው የኑሮ ውድነቱን ማረጋገጥ አልተቻለም። ስለሆነም የመንግስት በቀጣይ የህዝብ ጥያቄን ለመፍታት ምን አቅዷል፣ ምን አስቧል የሚሉትንም ጥያቄዎች አንስተዋል። በተደጋጋሚ ጊዜ የተነሱት የመዋቅር ችግሮች እንዳሉም ጠቅሰዋል። የመንግስት መዋቅር በሌቦች ተጠልፈዋል። ማንኛውም የመንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ብቻ ሆኗል። ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየጠየቁ ነው። ከፍተኛ የሀገር ሀብት ከሀገር እየሸሸ ይገኛል። የመንግስት መስሪያ ቤቶችና ከፍተኛ መጠን ያለው ሀብት እየባከኑ ናቸው። በኦዲት ሪፖርት መሰረት በየመስሪያ ቤቱ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይስተዋላል። መስሪያ ቤቶች ገንዘብ ያለማስረጃ በማድረግ ይጠቀማሉ። ምንም ማስረጃ ሳያቀርቡ በወጪ ይመዘግባሉ። ከፋይናንስ መመሪያና ደንብ ውጭ የገንዘብ ክፍያም ይፈጸማል። እንደሚታወቀው ብዙ ሀገራት ለተቸገሩ በሰጡት ትኩረት የማያወላውል እርምጃ ስለወሰዱ ችግሩን ማቃለል በፍጹም አልተቻለም እና ሌሎችንም በርካታ ጥያቄዎች ለጠቅላይ ሚኒስትሩ አንስተውላቸዋል። በዚህ መሰረት ጠቅላይ ሚኒስትሩም የተወሰኑትን ምላሽ ለመስጠት ሞክረዋል። 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። እስረኛ መፍታት ላይ እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን እንገመገማለን። ስንወቀስም እንዳልነበረ አይዘነጋም። ያልፈታ ነው ጉድ አለ እንዴ? እስር ቤቱ በሩ ክፍት ነው። ከፍተን ነው የለቀቅነው። በዚህ እንኳን በፍጹም አንታማም ሲሉ ጠቅላይ ሚኒስትሩ ገልጸዋል። ከዚህ ፓርላማ የታሰሩ ወንድሞቻችንን በተመለከተ አቶ ክርስቲያን ማለታቸው ነው። ሁሉም ተቃዋሚ የሚታሰር ከሆነ ጠያቂ አቶ አበባውን ማለታቸው ነው። ለምን አልታሰሩም? እርስዎ የሚያስቀምጡት እሳቸው የሚያሳስር ነገር ካለ ልዩነት አለ ማለት ነው። ልዩነቱ ግን እኔ ዳኛ አይደለሁም፣ ወንጀለኛ ናቸው፣ ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይሰጥበታል ሲሉም ተናግረዋል። የግል ምኞትን ያሉኝ እንደሆነ እርሶ በእርሳቸው ከእርሶ ጎን ተቀምጠው ባቸው ደስተኛ ነኝ ሲሉም ተናግረዋል። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ ግን ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም ሲሉ ነው የገለጹት። በተለይም ህግን ከፈታናቸው ከኛ መካከል ቢሆኑ ደስታውን አልችለውም። ነገር ግን ሁሉም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስትር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀል እና ከጥፋት አይታደግም። አለማጥፋት ነው ዋናው ነገር። የኔ ዋስትና አለማጥፋት ነው። ካጠፋሁ እመጣለሁ፣ እከሰሳለሁ። ያለመከሰስ መብቴም ይነሳል። እዚህ አካባቢ ላይ መቀመጥ ለማንኛውም ጥፋት ዋስትና አያደርገውም። ዝም ብሎ መንገደኛ ይነሳና ዩቲዩብ ከፍቶ ጋዜጠኛ ነኝ የሚል እንደዛ ትክክል ፈጽሞ አይደለም። ጋዜጠኛ ህግ አለው፣ ወታደርም ቢሆን ህግ አለው፣ መጠየቅ አለበት። ሚኒስትርም ህግ አለው። በዚህ አግባብ ማየት ካልቻልን ስራችንን ቆርጠን ጥለን በኋላ የማንችለው ችግር ውስጥ እንገባለን። ይህ ጥንቃቄ ያለው ጉዳይ ነው ሲሉም ገልጸዋል። የኑሮ ውድነቱንም በተመለከተ የኑሮ ውድነት ጫና ለመቀነስ መንግስት በርካታ ኢኒሺዬቲቮችን ቀርጾ እየሰራ ነው ያለው። በዚህም የኑሮ ውድነት ለማረጋገጥ 10 ቢሊዮን ብር በላይ በመተው መሰረታዊ ሸቀጦችን ከቀረጥ ነፃ እንዲገባም አድርገናል። በዚህ ረገድ በተለይም የሌማት ትሩፋት መርሃ ግብር የዋጋ ንረቱን ለማረጋጋት ከፍተኛ ሚናም አበርክቷል። ይህ ነው ሊሆን የሚችለው። የምንሰራቸውን ነገሮች በጥንካሬ እንሰራለን። ኢትዮጵያ የቆመችው ከአርሶ አደር ወታደርና መምህር ውለታ ነው። ጠቅላይ ሚኒስትሩ እንደገለጹት ከሆነ ኢትዮጵያ የቆመችው በአርሶ አደር ወታደርና መምህር ውለታ ነው ያሉት ጠቅላይ ሚኒስትሩ የአርሶ አደሩን ሕይወት ለማሻሻል በርካታ ስራዎች እየተሰሩም ነው ሲሉ ገልጸዋል። ነገር ግን መምህራንና ወታደር ለሀገር ከሚከፍሉት ውለታ ባሻገር የሚከፈላቸው ዋጋ እዚህ ግባ የሚባል ፈጽሞ አይደለም ነው ያሉት። በቀጣይ የመምህራንን ሕይወት ለማሻሻል የሚረዱ ስራዎችን እየተሰሩ ናቸው ያሉት ጠቅላይ ሚኒስትሩ ለሚያበረታቱ አስተዋጽኦአቸው ግን ኢትዮጵያ ታመሰግናቸዋለች ሲልም ገልጸዋል። በተለይም ኢትዮጵያ ውስጥ መፈንቅለ መንግስት በፍጹም ሊሳካ አይችልም ብለዋል። በመጨረሻም በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላቶች እንዳሉ ጠቅላይ ሚኒስትሩ ገልጸው ኢትዮጵያ ውስጥ መፈንቅለ መንግስት ፈጽሞ አይሳካም ሲሉ ነው ለፓርላማ አባላቱ የተናገሩት። እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋሙን እየሰራ ነው ሲሉም ተደምጠዋል። አዳማ በትላንትናው ዕለት በሰልፍ ተቃውሞ ተናወጠች፣ ሰዎችም ተገደሉባት። በአዳማ ከተማ ከቤት ፈረሳ ጋር በተያያዘ በተፈጠረ ግጭት ነው ነፍሰ ጡርን ጨምሮ 7 ሰዎች መገደላቸው የተነገረው። ቁጥራቸው በውል ያልታወቁ ሰዎችም ቆስለዋል ነው የተባለው። በኦሮሚያ ክልል በአዳማ ከተማ አሮርቲ እና ቶርበን ኦቦ በተባሉ ቀበሌዎች ነው በተቀሰቀሰ ተቃውሞ የመንግስት የጸጥታ ኃይሎች በተተኮሰ ጥይት አንድ ነፍሰ ጡርን ጨምሮ 7 ሰዎች መገደላቸው የታወቀው። በተደጋጋሚ ጊዜያቶች በኢትዮጵያ የሚነሱ ችግሮችን ለመቅረፍ ህዝቡ ጥያቄ ቢያነሳም አዳማጭ የለም። ብዙዎቹ እርምጃ ይወሰድባቸዋል። ተቃዋሚዎቹ ባደረጓቸው ቤታችን ንብረታችን አይፈርስም በማለታቸው ነው ዱላና ድብድብ የደረሰባቸው። ታዲያ ተቃውሞ የተቀሰቀሰው የከተማው አስተዳደር 1500 ገደማ መኖሪያ ቤቶችን እና ህገወጥ ናቸው በማለት ማፍረስ ሲጀምር መሆኑን ነው ነዋሪዎቹ የተናገሩት። መሬቶችን ከአካባቢዎች አርሶ አደሮች ገፍተው ከ2005 ጀምሮ ለከተማው አስተዳደር ግብር ሲከፍሉ መቆየታቸውንም እነዚህ ሰዎች ይናገራሉ። ግን አዳማጭ አጥተዋል። አሁንም ጭምር ንብረታችንና ሀብታችንን በመስረፍ ጉዳት እየደረሰብን ነው ሲሉም ተቃውሟቸውን እንዲህ ሲሉ አስደምጠዋል። የባህልና ቱሪዝም የንግድና ቁጥጥር ሚኒስትሮች ከስልጣን ተነሱ። በጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ ካሉ 3 የተቃዋሚ ፓርቲ አመራሮች መካከል አንዱ የነበሩት አቶ ቀጀላ ሜርዳሳም ከኃላፊነታቸው ተነስተዋል። ከሚኒስትርነታቸው ተነስተውም አማካሪ መደረጋቸው ነው የተገለጸው። ለ3 ዓመታት ለሚጠጋ ጊዜ የንግድ ቀጠና ትስስር የነበሩት አቶ ገብረ መስቀል ጫላም ከካቢኔ አባልነታቸው ተነስተዋል። ባለፈው ሳምንት መጨረሻ ደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ሆነውም መሾማቸው ነው የተገለጸው። አቶ ቀጀላ የጠቅላይ ሚኒስትር አብይ አህመድ ካቢኔም ተቀላቅለዋል። በአቶ አራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር ኦነግ አንድ አጀንዳም በመወከል ነበር። ገዢው ብልጽግና ፓርቲ ስድስተኛውን ጠቅላላ ምርጫ ማሸነፉን ተከትሎ በመስከረም 4 2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ ከተሾሙት 22 ሚኒስትሮች መካከል አንዱ አቶ ቀጀላ መሆናቸው አይዘነጋም። አቶ ቀጀላ ከስልጣናቸው በመነሳታቸው በተነገረው ዕለት የሚኒስትር መስሪያ ቤታቸው የ2016 በጀት ዓመት የዘር እቅዱን አፈጻጸምና የውጭ ዓመት እቅድን አስመልክቶ ውይይት ሲያደርጉም እንደነበረ ተገልጿል። የጠቅላይ ሚኒስትሩ ጽሕፈት ቤት ባወጣውን ሹመት መረጃ አቶ ገብረ መስቀል ከሚኒስትርነታቸው የተሰናበቱት ከሰኔ 26 2016 ጀምሮ መሆኑን ቢገልጽም ከቀናት አስቀድሞ ግን በክልል ደረጃ ሹመት ማግኘታቸው አይዘነጋም። አሁን ወደ ውጭ ዜናዎቻችን እናመራለን። በእንግሊዝ ታራሚዋን የደፈረች በቁጥጥር ስር መዋሏ ተገለጠ። ዋንድስዊዝ የተሰኘው እስር ቤት ነው በእንግሊዝ የሚገኘው እድሜ ጠገብ ማረሚያ ቤት ነው። ከ70 ዓመታት በፊት እንደተሰራ የሚገለጸው ይህ እስር ቤት በታራሚዎች የተጨናነቀ ነው የተባለ ሲሆን ከሰሞኑ ደግሞ እንደ ከዚህ በፊት ከእስር ቤት የምትሰራ ፖሊስ ከታራሚዋ ጋር ወሲብ ስትፈጽም የሚያሳየውን ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ተለቀዋል። ታዲያ የበርካቶቹን ትኩረት የሳበው ይህ ተንቀሳቃሽ ምስል በስፋት መሰራጨቱን ተከትሎ ነው ዘግይቶ በተደረገው ማጣራት የእስር ቤቱ ፖሊስ ከአንድ ታራሚ ጋር ወሲብ ስትፈጽም የተስተዋለ መሆኑ የተገለጠው። ሊንዳ አብሮ የተሰኘችው ፖሊስ ከእስር ቤት ውስጥ ባለ አንድ ስፍራ ከታራሚዋ ጋር ያልተገባ ድርጊት ፈጽማለች በሚል በቁጥጥር ስር የዋለች ሲሆን ፍርድ ቤቱም ቀርበው በስነ ምግባር ጥሰት ክስ ቀርቦባታል ተብሏል። ተንቀሳቃሽ ምስሉ በሌላ ቦታ ታራሚ እንደተቀረጸ ሲሆን ይህ ታራሚ ሰዎችን እኛ ታሪክ እየሰራን ነው ነግሬያቸዋለሁ ሲልም ይሰማል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት ነኝ። መልካም።